ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? የኢትዮጵያ ኦሎምፒክ ኮሚቴ ጋዜጣዊ መግለጫ ሰጥቷል። ትላንት አጠር አድርጌ የተወሰኑ አንዳንድ ነጥቦችን አነሳለሁ። ከዛ ውጪ ልዩ ልዩ የሆኑ የስፖርቱን መረጃዎች ማደርሳችሁ ነው የሚሆነው። ከዛም ስንቀጥል በርካታ የዝውውር መረጃዎች አሉ። በተለይ አርሰናሎች ሁለት ተጫዋች ለማስፈረም ተስማምተዋል። ሶስተኛ ፈራሚም ይኖራል ተብሏል። እንግዲህ ከብሬንትፎርድ ሽንፈት በኋላ ክለቡ ነቃ ነቃ ያለ ይመስላል። እሱን በስፋት አደርሳችኋለሁ የአርሰናልን ጉዳይ። የዩናይትድ የአማካይ ክፍል እንደዚሁ ምን አዲስ ነገር አለ የሚለውን ነግራችኋለሁ። ሊቨርፑል ቤትም ስለ ሳላህ የወጣ መረጃ አለ። ሁሉንም ክለቦች ብቻ የምንዳስስ ነው የሚሆነው። ክቡራን አድማጮቼ ሁሌ አዳዲስ ዜና ስለቅ እንዲደርሳችሁ subscribe በማድረግ የደወል ምልክቱን መጫናችሁን እንደዚሁ አትዘንጉ። ከዜናው ጋር እንደዚሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ይህንን ቪዲዮ ካሁኑ like አድርጉና 1000 like እንዲሞላ ጠይቃለሁ። ክቡራን አድማጮቼ ዜናውን የማቀርብላችሁ መንግስቱ ነኝ። አብራችሁኝ ቆዩ። በቶኪዮ 2020 ኦሎምፒክ የኢትዮጵያ ተሳትፎን በተመለከተ በኢትዮጵያ ኦሎምፒክ ኮሚቴ በጽህፈት ቤቱ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት የሆኑት ዶክተር አሸብር ወልደ ጊዮርጊስና የኦሎምፒክ ኮሚቴው ምክትል ጸሐፊ አቶ ገዛኸኝ ወልዴና ሌሎች የስራ አስፈጻሚ ሰዎች ትላንትና ከጋዜጠኞች ለተነሱ ጥያቄ ምላሽ ሰጥተዋል። እንግዲህ የተለያዩ ጉዳዮች ተነስተዋል። በተለይ በውጤት ማጣትና በቡድኑ የመክፈቻ ስነስርዓት ችግር የተመለከተ ማለት ነው። በመክፈቻው እንዲገኙ መግቢያ የተሰጣቸው በማርፈዳቸው ነው ሀገራችንን መወከል ያልቻሉት፣ በሁለት ሰው የተወከል ነው ብለዋል። ለዚህም ይቅርታ ጠይቀናል። በእርግጥ በመዝጊያው ያንን መካስ ችለናል ሲሉ መልሰዋል። በጣልቃ ገብ ፌዴሬሽኖች እንደዚሁ የሆቴል መቀያየሮች ችግሮች ነበሩ ሲሉም ይሄን እንደ ምክንያት አቅርበዋል። እንግዲህ የጥቅማ ጥቅምና ግጭቶች የነበራቸው ሰዎች የራሳቸውን ጥቅም ለማስጠበቅ ሲሉ በጉዳት የነበሩ አትሌቶችን ጭምር በመምረጥ የራሳቸውን ፍላጎት ለማሳካት ሙከራ አድርገዋል። ለውጤት መጥፋት አንዱም ጥያቄ የሚፈጥረው ይሄ ነው ሲሉ ተናግረዋል። በርካታ አትሌቶች በኢትዮጵያ ኦሎምፒክ ታሪክ 7 እና ከዛ በላይ አትሌቶች ውድድሮችን ማቋረጣቸው ይታወቃል። ይህም በግልጽ ጉዳት እንደነበረባቸው የሚያመላክት ነው። ይህንን ሁሉ እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ ያውቅ ነበር ማለት ነው። እንደዚሁም አንድ ጋዜጠኛ እንዲህ ሲል ጠየቃቸው፣ በተለይ አሸብርን ማለት ነው። ህዝቡ የሚፈልገው እርሶ ስልጣን በገዛ ፍቃዶት እንዲለቁ ነው፣ resign አያደርጉም ወይ ሲል ጋዜጠኛ ይጠይቃቸዋል። ዶክተር አሸብርም እንዲህ ሲሉ መልሰዋል። ከኔ ቀድመህ እንደውም አንተ ነህ resign የምታደርገው፣ እኔ በፍጹም ስራዬንና ስልጣኔን አልለቅም ሲሉ ነው እንግዲህ አሸብር በቀልድ መልክ ምላሽ የሰጡት ማለት ነው። ሌላው ሲያጠቃልሉ አሁን ያለው የኦሎምፒክ ችግሮች ካልተስተካከለ በስተቀር ዘንድሮ ያገኘነው 5 ሜዳሊያ አሉ፣ በፓሪስ ኦሎምፒክ አንድም ሜዳሊያ ላናገኝ እንችላለን ማለታቸው በተለይ ዶክተር አሸብር ወልደ ጊዮርጊስ በጣም ያስገረመኝ አስተያየት ነው። ለማንኛውም በእንደዚህ መልኩ ስለ ኦሎምፒክ ቡድናችን ውጤት ማጣት ምላሽ ለመስጠት ሞክረዋል። በቀጥታ ወደ ባህር ማዶ ዜናዎች ስወስዳችሁ የማንቸስተር ዩናይትድን ጉዳይ እናንሳ። በተለይ ቡድኑ አሁን ከሱፐር ሊጉ መክሸፍ በኋላ መነቃቃቶች ይታዩበታል። በተለይ አብዛኛው የማንቸስተር ዩናይትድ የቀድሞ ተጫዋቾች እና አንዳንድ ለክለቡ ቅርብ የሆኑ ሰዎች ቡድኑ ምንም አዲስ ለውጥ እያመጣ አይደለም፣ ሜዳ ላይ ብቻም ሳይሆን በተለይ በስቴዲየም አካባቢ በማደስና እንደዚሁ ዘመናዊ የሆኑ የእግር ኳሱን ስልጠና የሚሰጡበትን መሳሪያዎች እንደዚሁ በማዘመን ችግር አለባቸው ሲሉ መተቸታቸው ይታወቃል። ከዛ ጊዜ በኋላ ስካይ ስፖርት ጋዜጣ እንዳወጣው መረጃ ከሆነ የዩናይትድ ባለሀብቶች 20 ሚሊየን የሚጠጋ ፓውንድ ሂሳብ ፈሰስ በማድረግ ኦልትራፎርድ እና በዙሪያው ያሉ የልምምድ መስሪያ እንደ ካሪንግተን አይነት ልምምድ መስሪያ ቦታዎችን እድሳት ማድረጋቸውና ዘመናዊ የተባሉ ቴክኖሎጂዎችን መግጠማቸው መገለጹ ትንሽ አስገራሚ የሆነ መረጃ ነው። 20 ሚሊየን ፓውንድ ነው በአጠቃላይ ለዚህ ያወጡት ማለት ነው። ሌላው ወደ ፓሪስ ልውሰዳችሁ። ፔዤዎች ሊዮኔል ሜሲን ካስፈረሙ በኋላ በርካታ ለውጦች እየታዩ ነው የሚገኙት፣ የሚያስገርሙ ለውጦች። ለምሳሌ በፔዤ ይፋዊ ማሊያ መሸጫ መደብር ውስጥ የሊዮኔል ሜሲ ማሊያ ከ1 ሚሊዮን በላይ ተሽጧል እስካሁን ድረስ ማለት ነው። የሊዮኔል ሜሲን የማሊያ ሽያጭ በኃላፊነት ከሚመሩ ማለት ነው፣ በአጠቃላይ የፔዥንም ጨምሮ በኃላፊነት ይህን ስራ ከሚሰሩ የቢዝነስ አጋሮች መካከል አንደኛው የቀድሞ የባስኬትቦል ኮከብ የነበረው ማይክል ጆርዳን ማለት ነው። ይሄ ግለሰብ ታዲያ ድርሻ አለው ከፔዤ በአጠቃላይ የ market የሽያጭ ድርሻ ማለት ነው። እንግዲህ 5% ነው አጠቃላይ ከሽያጭ ከተገኘው ከ1 ሚሊዮን ማሊያ ሽያጭ ውስጥ ማይክል ጆርዳን ብቻውን 6 ሚሊዮን ዩሮ የሚጠጋ ገንዘብ ወይም ትርፍ ኪሱ ከቷል ተብሏል። እንግዲህ ሊዮኔል ሜሲ መፈረም ለማይክል ጆርዳንም ትልቅ የሆነ ሀብት አምጥቷል ማለት ነው። በበርካታ አጫጭር የዝውውር መረጃዎች የምመለስ ነው የሚሆነው። አሁንም አብራችሁኝ ቆዩ። ባርሴሎናዎች ሁለት አስደሳች ዜና ሰምተዋል። እንግዲህ የቡድኑ ቁልፍ ተጫዋች የተባሉት ቲር ስቴጋን እና አንሱ ፋቲ ከጉዳታቸው ማገገማቸው ነው ለባርሴሎና መልካም ዜና የተባለው። ከ international ጨዋታዎች መልስ በኋላ በ September ወር ላይ ሁለቱ የባርሴሎና ቁልፍ ተጫዋቾች ወደ ሜዳ ይመለሳሉ ተብሏል። እዛው ባርሴሎና ጋር በተያያዘ የኩቲኖን ጉዳይ እናገኛለን። ኩቲኖ እንግዲህ ክለቡን እንዲለቅ ሲገፋ ከነበረው የባርሴሎና ተጫዋቾች መካከል አንደኛው ነው። ለበርካታ ክለቦች አቅርበውት በተለይ ለእንግሊዝ ክለቦች ኩቲኒሆን በጉዳቱ ምክንያት የሚወስድ ክለብ ታጥቶ በበዛው ባርሴሎና እንዲቆይ ተገዷል። አሁን ተጫዋቹ ከደረሰበት ጉዳት አገግሞ በጥሩ ሁኔታ ላይ፣ በጥሩ condition ላይ ይገኛል ተብሏል። እንግዲህ ኩቲኒሆ ለአንድ ዓመት በሚደርስ ጉዳት ከሜዳ ርቋል ማለት እንችላለን። አሁን እንደውም ባርሴሎናዎች የተጫዋች የ10 ቁጥር ማሊያን እንዲለብስ ሰጥተውታል እየተባለ ነው የሚገኘው። ፊሊፕ ኩቲንሆም እያጤነው ይገኛል ተብሏል። 10 ቁጥር ማሊያ እንግዲህ ሊዮኔል ሜሲ ሲለብሰው የነበረ የማሊያ ቁጥር ነው በባርሴሎና ቤት። ይህን ቁጥር የሚወስድ ከሆነ ትልቅ ኃላፊነትና ትልቅ ሸክም እንደሆነ ኩቲኖ ይረዳል። ለዛም ነው ላጤንበት እንዳላቸው የተገለጸው። ስለዚህ በቀጣይ ኩቲኖ ከጉዳቱ ሲመለስ የ10 ቁጥር ማሊያ ለብሶ ልንመለከተው እንችላለን ማለት ነው። ተጫዋቹ የሮናልድ ኪዮማን እቅድ አካል ነው። ከዚህ በኋላ ክለቡን ለቆ አይሄድም ተብሏል። በተለይ ከአርሰናል ጋር ተጫዋቹ በኦባሚያንግ ሊቀያየሩት ይችላል በሚል ዘገባዎች ቢወጡም ግን ታማኝ የተባሉ የዜና ምንጮች ይህን ጉዳይ አጣጥለውታል ማለት ነው። አሁን ከደረሰበት ጉዳት በጥሩ ደረጃ እያገገመ ይገኛል። አሁን የሚያንሰው ትንሽ ከቡድኑ ጋር rhythm ውስጥ መግባት ነው ተብሏል። ለአንድ season ያህል ከሜዳ ስለራቀ ከቡድኑ ጋር ትንሽ የመዋሃድ ችግር አለበት እንጂ አሁን በጥሩ shape ላይ ነው የሚገኘው። ኩቲንሆ እንግዲህ በቀጣይ ለባርሴሎና በቀድሞ ብቃቱ ይመለሳል የሚል ዜና ነው የወጣው። የኡምቲቲን ጉዳይ በተመለከተ አሁን ተጫዋቹ በባርሴሎና ቤት እንደማይፈለግ ያውቀዋል። በደጋፊዎች ፍጹም እየተጠላ ነው የሚገኘው። ቀን በቀን በልምምድ ሰዓት፣ በጨዋታዎች ሰዓት ላይ እንደዚሁ ጩኸት ይሰማበታል። ልቀቅልን በሚል የባርሴሎና ደጋፊዎች ከፍተኛ ጫና እያሳደሩበት ይገኛሉ። ልክ እንደ ክለቡ ሁሉ አሁን ኡምቲቲ በመጨረሻ ወደ ፈረንሳይ ሊመለስ እያስማማው ይገኛል ተብሏል። ወኪሉ እንግዲህ የግድ ሊዮን መሄድ እንዳለበት አሊያም ደግሞ ሞናኮ ሌላኛው አማራጭ ክለብ እንደሆነ ለኡምቲቲ ተነግሮታል ተብሏል። ከፍተኛ ደሞዝ ነው የሚያገኘው። ቢያንስ የደሞዙን ግማሽ እንኳን ሸፍነው ከባርሴሎናዎች የሚወስድላቸው ክለብ በማፈላለግ ላይ ይገኛሉ ተብሏል። ግን ሳሙኤል ኡምቲቲ ባርሴሎናን መልቀቅ ካለበት የግድ መሳተፍ የሚፈልግበት ክለብ የሻምፒዮንስ ሊግ ዋንጫ ላይ የሚጫወት ክለብ መሆን እንዳለበት እንደዚሁ ለወኪሉ አሳውቆታል ተብሏል። ስለዚህ ሳሙኤል ኡምቲቲ ባርሴሎና የሚለቅ ከሆነ ወደ ፈረንሳይ ያቀናል ተብሏል። ወደ ፈረንሳይ ሲሄድም በሻምፒዮንስ ሊግ ለሚሳተፍ ክለብ እንዲሁ ይጫወታል የሚል ዜና ወጥቷል። ወደ ሪያል ማድሪድ ዜና ስወስዳችሁ ደግሞ እንግዲህ ማድሪዶች ልክ እንደ ባርሴሎና ሁሉ የእነሱን ሞዴል በዝውውር ጉዳዮች ላይ በቀጣይ ክረምት ላይ ለመከተል ዝግጁ ሆነዋል ተብሏል። ባርሴሎናዎች በጣም ቁልፍ የሆኑ ተጫዋቻቸውን አሁን በነፃ እንዳስፈረሙ ይታወቃል። ኮንትራታቸውን ካጠናቀቁ በኋላ እነኚህ ተጫዋቾች ማለት ነው። ልክ ሪያል ማድሪዶችም ቢያንስ ለአንድ ክረምት በመጠበቅ አዳዲስ ፈራሚዎችን እንደዚሁ በዚህ ሞዴል እና በቅናሽ ዋጋ ለማስፈረም እቅድ እንዳላቸው እየተገለጸ ይገኛል። ዴቪድ አላባን ማስፈረማቸው ይታወቃል። እርሱንም ያስፈረሙት በነፃ ዝውውር ነው ከባየር ሙኒክ። በ2022 ክረምት የዝውውር መስኮትም ላይ ተመሳሳይ የሆኑ ዝውውሮችን በእንደዚህ መልኩ በርካሽ በሆነ ዋጋ አሊያም ደግሞ በነፃ ዝውውር ለማስፈረም ከፍተኛ ጥረት ያደርጋሉ።
ተብሏል። ከነኚህ በ list ኣቸው ውስጥ ከተካተቱ ተጫዋቾች መካከል አንቶኒዮ ሩዲገር የቼልሲ አለ፣ ጎሬትስካም ይገኝበታል የባየር ሙኒክ፣ ፖል ፖግባ ከማንቸስተር ዩናይትድ አለ፣ እንደዚሁም ካማቪንጋ ከሬንስ አለ። እነኚህን ተጫዋቾች በርካሽ ዋጋ አሊያም በነፃ የዝውውር ሂሳብ ሊያስፈርሙ ከወዲሁ ዝግጅት ላይ ይገኛሉ የሚል መረጃ ነው የወጣው። እንግዲህ ሪያል ማድሪዶች አሁን ሞዴላቸውን shape እያደረጉ ይገኛሉ። ኪሊያን ምባፔን በተመለከተ ደግሞ እንግዲህ ተጫዋቹ ኮንትራቱን ሳይፈርም ቀርቶ በቀጣይ ክረምት የዝውውር መስኮት ነፃ የሚሆን ከሆነ እርሱን በእርግጠኝነት ወደ ሪያል ማድሪድ ያስፈርሙታል። ይሄ ምንም ጥያቄ የለውም። ከእርሱ ውጪ ደግሞ የውል ማፍረሻ ሂሳቡን በመክፈል ኤርሊንግ ብራውት ሃላንድን ወደ ሳንቲያጎ በርናባው ለማምጣት ሙከራ ያደርጋሉ ሲል ነው ማርካ ጋዜጣ የዘገበው። ስለዚህ የማድሪዶች እቅድ በጣም ከባድ ነው። በ2022 አንቶኒዮ ሩዲገር፣ ጎረትስካ፣ ፖግባ፣ ካማቪንጋ እና እንደዚሁም ኪሊያን ምባፔና ኤርሊንግ ሃላንድን የመሳሰሉ ኮከቦች ለማምጣት ከወዲሁ ወጥነዋል ማለት ነው። ቶኒ ክሮስ ግን የሊዮኔል ሜሲን ከባርሴሎና መልቀቅ ተከትሎ ደስተኛ መሆኑን የሚያመላክት አስተያየት ነው የሰጠው። ሊዮኔል ሜሲ ወደ ፔዤ መሄዱ ለእኛ እጅግ በጣም ጥሩ ዜና ነው ሲል ነው የተናገረው። ምክንያቱም የእኛ ቀጥተኛ ተቀናቃኝ የሆነው ባርሴሎና ይዳከምልናል ሲል ክሮስ ተናግሯል። ከዛ ውጪ ደግሞ የሜሲ ወደ ፔዤ መሄድ አንድ ተጫዋች ወደኛ እንዲመጣ ሊያደርግ ይችላል ብሏል። ይህም ተጫዋች ኪሊያን ምባፔ ነው። ስለዚህ ሜሲ እዛ በመሄዱ ኪሊያን ምባፔ ፓሪስ ሰን ጀርመንን ለቆ ወደኛ ሊመጣ ይችላል። የሜሲ መሄድ ለኛ ሁለት ጥቅም አለው በሚል ነው እንግዲህ ቶኒ ክሮስ አስተያየቱን በዚህ ጉዳይ ላይ የሰጠው። እውነት በዚህ በተጀመረው የላሊጋ ጨዋታ ላይ ሪያል ማድሪዶች የላሊጋን ዋንጫ ለማንሳት የተሻለ እድል አላቸው ብላችሁ ታስባላችሁ? ክቡራን አድማጮች፣ በእርግጥ አትሌቲኮ ማድሪድ አለ። ባርሴሎናም ከሊዮኔል ሜሲ መልቀቅ በኋላ ይሄን ያህል በጣም ደካማ ቡድን ሆኖ ይቀርባል ብላችሁ ታስባላችሁ? ከታች በ comment አስተያየታችሁን እንደዚሁ ስጡበት፣ የምመለከተው ይሆናል። ዌስትሃም ዩናይትዶች በድጋሚ ጄሲ ሊንጋርድን ከማንቸስተር ዩናይትድ ለማስፈረም ይፋዊ ጥያቄ ያቀርባሉ ተብሏል። ማንቸስተር ዩናይትዶች ለዚህ ተጫዋች ፈላጊዎች እንደነገሩት ከሆነ 25 ሚሊዮን ፓውንድ ከዝውውሩ እንደሚፈልጉ አሳውቋቸዋል ነው እየተባለ የሚገኘው። ጄሲ ሊንጋርድ በበርካታ የፕሪሚየር ሊግ ክለቦች ይፈለጋል ተብሏል። ዌስትሃም ዩናይትድ በተለይ ዋነኛ የፕሪሚየር ሊግ ፈላጊ ክለቡ ነው። እንደዚሁም ከፕሪሚየር ሊግ ውጭ የሚፈልጉት የስፔን ክለቦች እንዳሉም ተገልጿል ማለት ነው። ማንቸስተር ዩናይትዶች ደግሞ አሁን አይናቸውን አንድ ተጫዋች ላይ እንደዚሁ ጥለዋል ተብሏል። በአማካይ ስፍራ ላይ እንግዲህ ፖል ፖግባን ቆይታ እርግጠኛ ባለመሆናቸው የተነሳ አማካይ ተጫዋች ለማስፈረም የዝውውር መስኮቱ ከመዘጋቱ በፊት ምናልባት ሊንቀሳቀሱ ይችላሉ በሚል በርካታ ታማኝ የተባሉ ጋዜጦች በመዘገብ ላይ ነው የሚገኙት። አሁን እያዩት የሚገኙት ደግሞ ከፈረንሳይ አንድ ተጫዋች አለ። ይሄ ተጫዋች ኦሬለን ቹዋሜኒ በመባል ነው የሚጠራው። የሞናኮ ተጫዋች ነው። ይህ ተጫዋች እንግዲህ በጣም ጥሩ ክህሎት ያለው፣ ኳስ ሲያስጥል የሚመሰገን፣ ፍጥነት ያለው እና በአካል ብቃቱም እጅግ በጣም ፈርጣማ የሆነ ተጫዋች ነው እና ለሞናኮ በመጫወት ላይ ነው የሚገኘው። ሴስክ ፋብሬጋስ በቅርቡ በሰጠው አስተያየት መሰረት ይህን ተጫዋች እጅግ አድርጎ እንደሚያደንቀው እንደዚሁ መናገሩ ይታወቃል። አብሮት እዛው ሞናኮ እንደዚሁ ስለተጫወተ ማለት ነው እና ዩናይትዶች ቹዋሜኒን በጣም በቅርበት ሆኖ በመከታተል ላይ ነው የሚገኙት። ምናልባት የዝውውር መስኮቱ ከመዘጋቱ በፊት ለዚህ ተጫዋች ይፋዊ የሆነ ጥያቄ ያቀርባሉ የሚል መረጃ ነው አሁን እየወጣ የሚገኘው። በተለይ አሁን ፖል ፖግባ ባይለቅም እንኳን በዩናይትድ ቤት ለፖግባ ነፃነት ለመስጠት ሲባል freedom አግኝቶ ፖግባ እንደፈለገ እንዲንቀሳቀስ የሚያደርገው በአማካይ ክፍል ላይ እንደዚሁ የተከላካይ አማካይነት ሚናን መወጣት የሚችል ተጫዋች ነው አሁን ዩናይትዶች በማሰስ ላይ የሚገኙት ማለት ነው። ስለዚህ የፖል ፖግባ መቆየትም እንደዚሁ ክለቡን መልቀቅ ጋር የሚያያዝ ጉዳይ አይደለም ማለት ነው። የካማቪንጋ ጉዳይም አሁንም ከዩናይትድ ጋር ተያይዞ ነው የሚገኘው። ሪያል ማድሪዶች ይህን ተጫዋች በዚህ ክረምት የዝውውር መስኮት እንደማያስፈርሙት አሁን ተረጋግጧል። 0% chance አላቸው ነው የተባለው ሪያል ማድሪዶች። ይሄም መሆኑ ለዩናይትድ ሌላ እድል ይሰጣል ነው እየተባለ የሚገኘው። ተጫዋቹ እንግዲህ ዋነኛ ፍላጎቱ የፈለገውን ክለብ ከአንድ ዓመት በኋላ እንደዚሁ መርጦ መቀላቀል ነው። በ2022 ነፃ እንደሚሆን ከኮንትራት ይታወቃል። ወኪሉና ሬንስ ግን ተጫዋቹ አሁንም የዝውውር መስኮቱ ከመዘጋቱ በፊት እንዲለቅ ነው ፍላጎታቸው ነው እየተባለ የሚገኘው። ተጫዋቹ እንግዲህ እስካሁን ድረስ የመጨረሻ ውሳኔውን አላሳለፈም። እስከ ዝውውር መዝጊያው ቀን ድረስ ውሳኔው ምን ሊሆን እንደሚችል ይታወቃል ተብሎ ነው የሚጠበቀው። ካማቪንጋም ድንገት ውሳኔውን አሳልፎ ዩናይትድ የሚመጣበት እድል ሊኖር ይችላል ተብሏል። የቀድሞ የማንቸስተር ዩናይትድ ተጫዋች እና አሁን pundit የሆነው እየሰራ የሚገኘው ሪዮ ፈርዲናንድ በበኩሉ ዩናይትዶች አሁንም ቢሆን የፕሪሚየር ሊጉን ዋንጫ ማንሳት ካስፈልጋቸው አንድ የአማካይ ስፍራ ተጫዋች ማስፈረም አለባቸው ሲል ተናግሯል። ብሩኖ ፈርናንዴዝ የቡድኑ ምርጥ የሆነ የአማካይ ስፍራ ተጫዋች ነው። እንደዚሁም ፖል ፖግባን ድንቅ ጅማሮ ማድረግ ችሏል። ነገር ግን ዩናይትዶች ግዴታ አንድ የተከላካይ አማካይ ወይም ደግሞ CDM ማስፈረም አለባቸው ሲል ሪዮ ፈርዲናንድ ምክሩን ሰጥቷል። እንግዲህ ለኦሌ ጉናር ሶልሻየር ማለት ነው። በተለይ ሳውል ንጉዌዝን እንዲያስፈርመው ነው አሁን እየመከረው የሚገኘው። አሁን ዩናይትዶች ላለባቸው ክፍተት በትክክልም ሊመጥኑ የሚችሉና ያንን ቀዳዳ ሊደፍኑ የሚችሉ ሁለት ተጫዋቾች አሉ ብለዋል ሪዮ ፈርዲናንድ። እሱም ሳውል ንጉዌዝ እና የዌስትሃም ዩናይትዱ ዲክለን ሪስ ነው ሲል ነው የተናገረው። ከሁለቱን አንዳቸውን ቢያስፈርም ዩናይትድ የተሟላ ቡድን ይሆናል ብዬ አስባለሁ ሲል ተናግሯል። እንግዲህ ትክክለኛው ተጫዋች በትክክለኛ ዋጋ የሚገኝ ከሆነ ኦሌ ጉናር ሶልሻየር ከሁለቱ አንዱን ተጫዋች ለማስፈረም ወደ ገበያው እንደሚወጣ አሁንም አልጠራጠርም ሲል ነው ሪዮ ፈርዲናንድ Five YouTube በተባለ ቻናሉ ላይ እንግዲህ የተናገረው። የራሱ የግል የሆነ ዩቲዩብ ቻናል እንዳለው ይታወቃል። ሪዮ ፈርዲናንድ ዩናይትዶች በቀላሉ ሳውል ንጉዌዝን ማግኘት እንደሚችሉ ጠቁመዋል። ከአመታት በፊት ሳውል ንጉዌዝን ለማስፈረም ዩናይትድ 160 ሚሊዮን ፓውንድ የዝውውር ዋጋ ሲጠየቅ ነበር ብሏል። አሁን ግን ተመልከቱ፣ ይህን ተጫዋች ለማስፈረም ዩናይትድ ከ40 እስከ 50 ሚሊዮን ፓውንድ ሂሳብ የሚያቀርብ ከሆነ ለአትሌቲኮ ማድሪድ በቂ ነው። ስለዚህ ይህንን ተጫዋች ለማግኘት ከዚህ የዝውውር መስኮት የተሻለ ዩናይትድ ሊያገኝ አይችልም። ኦሌ ጉናር ሶልሻየርም ሆነ ዩናይትዶች ይህንን ተጫዋች ለማስፈረም የዝውውር መስኮቱ ከመዘጋቱ በፊት እንቅስቃሴ ማድረግ አለባቸው ሲል ሪዮ ፈርዲናንድ አስተያየቱን ሰጥቷል። ማርካኖ ቪንክ የሚባል የቀድሞ የሆላንድ ብሔራዊ ቡድን ተጫዋች በበኩሉ ዶን ቫንደቢክን በተመለከተ አስተያየቱን ሰጥቷል። እንግዲህ ቫንደቢክ በቅድመ ውድድር ዝግጅት ወቅት ጠንክሮ እየሰራ ስለመሆኑና በዚህ የአዲሱ season ወቅት በዩናይትድ ቋሚ አሰላለፍ ውስጥ ለመግባት እንደዚሁ ከፍተኛ የሆነ ጥረት እያደረገ እንዳለ የሚታወቅ ነው። ነገር ግን አሁንም ቢሆን ዶን ቫንደቢክ ምናልባት ብሩኖ ፈርናንዴዝ እና እንደዚሁም ፖል ፖግባ ካልተጎዱ በስተቀር ቋሚ አሰላለፍ ውስጥ የሚገባ አይመስልም። እሱን አስመልክቶ ነው እንግዲህ ቪንክ አስተያየቱን የሰጠው። እንደዚህ ብሏል። እኔ አሁን የማንቸስተር ዩናይትድን የአማካይ ስፍራ በጣም ጥሩ ጥሩ ተጫዋቾች አሉት ዩናይትድ በአማካይ ስፍራ ላይ። ስለዚህ ዶን ቫንደቢክ በርካታ ተፎካካሪዎች አሉበት ብሏል። በተለይ ብሩኖ ፈርናንዴዝ እጅግ በጣም አስደናቂ የሆነ ተጫዋች ነው ይልና ሲቀጥል እኔ እንደማየው ከሆነ ባለፈው ሳምንት ሊድስን ሲያሸንፉ ካደረጉት እንቅስቃሴ አንጻር ብሩኖ ፈርናንዴዝ እና ፖል ፖግባ በፍጹም bench የሚሆኑ ተጫዋቾች አይደሉም ብሏል። ስለዚህ ምናልባትም አሁን ዶን ቫንደቢክ በዚህ ሰዓት ለዩናይትድ መፈረሙ እድለኛ አይደለም። ወደ ዩናይትድ የመጣበት ጊዜም እንደዚሁ እድለኛ አላደረገውም። እነኝን ሁለት ተጫዋቾች በማስቀመጥ ለዩናይትድ ቋሚ ሆኖ የሚሰለፍበት ምንም አይነት እድል የለም። በዩናይትድ ብቻ አይደለም፣ እነኚህ ተጫዋቾች ለየትኛውም ክለብ ቢሄዱ በዚህ ሰዓት bench የሚሆኑ ተጫዋቾች አይደሉም ሲል ነው እንግዲህ ዶን ቫንደቢክ አሁንም እንደተጠበቀው እንዳምናው ሁሉ ብዙ የመሰለፍ እድል ላያገኝ እንደሚችል አስተያየቱን የሰጠው። ከባለፈው የብሬንትፎርድ ጨዋታ ሽንፈት በኋላ አርሰናሎች እንግዲህ በቀሪዎቹ የዝውውር መስኮት ቀናት ላይ ከፍተኛ የሆነ እንቅስቃሴ በማድረግ ላይ ይገኛሉ። አንድ የቻናል የቤተሰብ የሰጠው አስተያየት ትዝ አለኝ። ልክ ብሬንትፎርድን ጨዋታ አድርገው እንደተሸነፉ እንደዚህ ብሎ ነበር። አሁን ስሙን ማስታወስ አልቻልኩም። ይህ የአርሰናል ደጋፊ እንደዚህ ያለ፣ በዛሬው ጨዋታ ላይ አርሰናል መሸነፉ እጅግ በጣም ደስ ብሎኛል ሲል ነበር comment ላይ አስተያየቱን የሰጠው። ምክንያቱን ሲያብራራ አሁን ምናልባት የክለቡ ባለስልጣናት ከዚህ ሽንፈት በኋላ አንዳንድ ተጫዋቾችን ለማስፈረም ይንቀሳቀሳሉ ብዬ አስባለሁ ሲል ነበር አስተያየቱን የሰጠው። ይህ የቻናሌ ቤተሰብ እንዳለውም አልቀረም። አሁን ከአርሰናሎች ከዛች ቀን ሽንፈት በኋላ ቡድኑን ለማጠናከር እንግዲህ በጣም serious የሆነ እንቅስቃሴ አድርገው ትላንትና በርካታ ስማቸው ተጫዋቾች እንደዚሁ ከአርሰናል ጋር ሲያያዝ ቆይቶ ማርቲን ኦዴጋርድና ራምስዴል ክለቡን ለመቀላቀል ተስማሙ የሚል መረጃ እጅግ ታማኝ ከተባሉ የዜና ምንጮች መውጣት ጀመረ። አሁን አርሰናሎች ማርቲን ኦዴጋርድ እና ግብ ጠባቂውን ራምስዴልን ለማስፈረም በይፋ እጅግ በጣም ተቃርበዋል ማለት ነው። እንግዲህ አርሰናሎች በመጀመሪያ የራምስዴልን መረጃ ላድርሳችሁ። እርሱን ለማስፈረም ከሼፊልድ ዩናይትድ ጋር ከስምምነት ላይ መድረሳቸውን ነው ዴቪድ ኦርንስተን የተባለው ታማኝ ጋዜጠኛ የገለጸው። 24 ሚሊዮን ፓውንድ ነው የሚከፍሉት ለዚህ ግብ ጠባቂ። እንደዚሁም እንደ ብቃቱ እየታየ በቋሚነት የሚሰለፍ ከሆነ 6 ሚሊዮን ፓውንድ አርሰናሎች በጭማሪ ከፍሉና የዝውውር በአጠቃላይ ዋጋው 60 30 ሚሊዮን ፓውንድ ይደርሳል ማለት ነው። ሼፊልድ ዩናይትዶች መጀመሪያ ለተጫዋቹ 40 ሚሊዮን ፓውንድ ይፈልጉ ነበረ። ከዛ በኋላ ነው እንግዲህ አርሰናሎች ተደራድረው በጥንካሬ የዚህን ተጫዋች ዝውውር ዋጋ በ10 ዝቅ አድርገው በ30 ለማስፈረም አሁን የተስማሙት ማለት ነው። ይህ ተጫዋች እንግዲህ በአርሰናል ቤት ለ4 ዓመታት የሚያቆየውን ውል ይፈራረማል ተብሎ ነው የሚጠበቀው። ለተጨማሪ አንድ ዓመትም እንደዚሁ የሚያራዝምበት እድል ይመቻቻል ተብሏል። የመጨረሻውን ጥያቄ ተከትሎ ነው በአርሰናልና በሼፊልድ ማዕከል ሙሉ በሙሉ ስምምነት ላይ ትላንት የተደረሰው። አሮን ራምስዴል እንግዲህ የአርሰናል አዲሱ ግብ ጠባቂ ይሆናል ማለት ነው። ከአርሰናል ጋር በግል እንደዚሁ ተስማምቶ ጨርሷል። በደሞዙ ዙሪያም እንደዚሁ ምንም አይነት ችግር የለም ነው የተባለው። ሌላው አርሰናል ለመፈረም እንግዲህ ተስማምቶ ለንደን የገባው ትላንትና ማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ በነገራችሁ ላይ ትላንትና በኮልኔ የአርሰናል የልምምድ ማዕከል በመገኘት የሕክምና ምርመራውን አድርጎ አጠናቋል። አሁን ለንደን ነው እንግዲህ በመጠባበቅ ላይ የሚገኘው ማርቲን ኦዴጋርድ ዝውውሩ ይፋ እስኪሆን ድረስ ማለት ነው። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ አርሰናሎች ይህንን ተጫዋች እንደተባለው 50 ሚሊዮን ዩሮ አላወጡበትም። በ40 ሚሊዮን ዩሮ የዝውውር ዋጋ ብቻ ነው አርሰናሎች ይህንን ተጫዋች ለማስፈረም የተስማሙት። እስከ June 2026 ድረስ ማርቲን ኦዴጋርድ ለአርሰናል ፊርማውን ያኖራል። በግል ጥቅማጥቅም ጉዳዮች ላይ ሙሉ ለሙሉ አሁን ኦዴጋርድ ከስምምነት ላይ ደርሷል ነው የተባለው። ሪያል ማድሪዶች ግን ይህን ተጫዋች ለአርሰናል ሲሸጡ ሁለት አንቀጾችን ፈልገው ነበር ነው የተባለው። መጀመሪያ የፈለጉትና የጠየቁት አንቀጽ buyback clause ይሉታል ፈረንጆች። ይሄ መልሰው የሚወስዱበት አንቀጽ ማለት ነው። ይህ አንቀጽ እጅግ በጣም አደገኛ ነው። አርሰናሎች ሊስማሙ አልቻሉም። እምቢ ያሏቸው ሪያል ማድሪድን ነው የተባለው። ለምን ብትሉ ለምሳሌ አሁን የመልቀቂያውን ዋጋ 40 ሚሊዮን ዩሮ ያደረጉና ሪያል ማድሪዶች ይሄ buyback በሚለው clause መሰረት ማለት ነው፣ ይሄንን ዋጋ የምናቀርብ ከሆነ ተጫዋቹን በፈለገን ጊዜ እንወስደዋለን ብለው የሚያስገድዱበት አንቀጽ ነው። አርሰናሎች ደግሞ ይሄን አልፈለጉም፣ እምቢ ያሏቸው። ስለዚህ በኋላ ሪያል ማድሪዶች ደግሞ እንግዲህ ውላቸውን ቀየር አደረጉና first refusal clause የሚባል አመጡ። ይሄንን ግን አርሰናሎች ተቀበሉት። አርሰናሎችን ተጠቃሚ ስለሚያደርግ ማለት ነው። ምንድነው first refusal clause ማለት? ለምሳሌ አሁን ማርቲን ኦዲጋርድን አርሰናሎች በቀጣዮቹ ዓመታት ለሌላ ክለብ ለመሸጥ እንደዚሁ የሚስማሙ ከሆነ፣ ለምሳሌ እንበል ለኢንተር ሚላን በ60 ሚሊዮን ዩሮ ለመሸጥ አርሰናሎች ቢስማሙ ማርቲን ኦዲጋርድን፣ ሪያል ማድሪዶች ቀዳሚ እምቢ የማለት መብት አላቸው ማለት ነው። እምቢ ማለት ሲባል አትሸጡትም ሳይሆን ኢንተር ሚላን ያቀረበውን 60 ሚሊዮን ዩሮ ሪያል ማድሪዶች ከፍለው ማርቲን ኦዴጋርድን የመውሰድ የመጀመሪያ እድል ይሰጣቸዋል ማለት ነው። ይሄ first refusal clause ይባላል። ስለዚህ አርሰናል በዚህ አንቀጽ መሰረት ተጠቃሚ ይሆናል ማለት ነው። Buyback clause ግን በጣም አደገኛ ስለሆነ አርሰናሎች አልተቀበሏቸውም። በዚህ አርሰናሎች ተስማሙ፣ ሪያል ማድሪዶችም ተስማሙ ተባለ። አሁን ተጫዋቹ በለንደን ተገኝቶ የሕክምና ምርመራውን አድርጎ አጠናቋል። የመጀመሪያ ዙር ሕክምና ምርመራ ማለት ነው። እንግዲህ በቀጣዮቹ ጥቂት ቀናት ውስጥ ማርቲን ኦዴጋርድ የአርሰናል ዝውውሩን አጠናቆ በይፋ ይገለጻል ተብሎ ነው እየተነገረ የሚገኘው። የሁለቱም ተጫዋቾች የአርሰናል ዝውውር እንደዚሁ ይፋ ይሆናል ተብሎ ይጠበቃል ማለት ነው። አሁን አርሰናሎች ኦዲጋርድና ራምስዴልን ካስፈረሙ በኋላ እንግዲህ ሌላ ድክመታቸውና ማሻሻል የሚፈልጉት የቀኝ ተመላላሽ ስፍራ ነው እየተባለ ነው የሚገኘው። እንግዲህ በተለይ አሁን ለቡድኑ እየተሰለፈ የሚገኘው በቀኝ ቦታ ላይ እንደምታውቁት ስፔናዊው ሄክቶር ቤለሪን ነው። እርሱ ግን አሁን በፍጹም በአርሰናል ቤት መቆየት አልፈለገም። ጸብ ውስጥም ያለ ይመስላል ከክለቡ አሰልጣኝና ከኢዱ ጋር በቀጣዮቹ የዝውውር መስኮቶች መዝጊያ ቀናት ላይ ክለቡን እንደሚለቅ ነው እየተጠበቀ የሚገኘው። በእርሱ ቦታ ላይ አርሰናል አንድ ተጫዋች ላይ አነጣጥሯል እየተባለ ይገኛል። ይሄም ተጫዋች እንግዲህ ማክስ አሮንስ በመባል ይጠራል። የኖርዊች ሲቲ የቀኝ መስመር ተመላላሽ ተከላካይ ነው። ስለዚህ አርሰናሎች አሁን ምናልባት ሊያስፈርሙት የሚችሉት ተጫዋች ማክስ አሮንስ ነው በቀኝ ተመላላሽ ስፍራ ላይ እየተባለ ይገኛል። እንደዚሁም አርሰናሎች አሁን ሽያጭ ላይ ያተኩራሉ ነው የተባለው። ሉካስ ቶሬራን በተለይ ሮማዎች ፈልገውታል፣ እሱን ለሮማ ይሸጣሉ የሚል መረጃ ወጥቷል። ከእንደገና ሚትላንድ ናይልስንም እንደዚሁ ብዙ ፈላጊዎች ያሉት በእንግሊዝ እሱንም ይለቃሉ ተብሏል። ሄክቶር ቤለሪንም እንደዚሁ ከአርሰናል የሚለቁ ሶስት ተጫዋቾች እንደሆኑ እየተገለጸ ይገኛል። ከማክስ አሮንስ ውጪ ደግሞ አርሰናሎች ምናልባትም ሁሴም ኦዋርን ከሊዮን የሚያስፈርሙበት እድል አለ ሲል ፋብሪዚዮ ሮማኖ ራሱ ነው ያረጋገጠው። ሁሴም አዋርን ግን በቀጥታ ግዢ አያስፈርሙትም። ምክንያቱም ከፍተኛ ገንዘብ ነው አሁን እያወጡ የሚገኙት። ግን በውሰት ከሊዮን ይህን ተጫዋች የሚያስፈርሙበት እድል እንዳለ እናንተም መጠበቅ ትችላላችሁ ማለት ነው። ሊዮኖችም ቢሆኑ ለአንድ ዓመት በውሰት ይህን ተጫዋች ለአርሰናል ከሰጡ በኋላ በቀጣይ ክረምት የዝውውር መስኮት ላይ እስከ 25 ሚሊዮን ፓውንድ የዝውውር ዋጋ ካገኙበት ሁሴም አዋርን ለአርሰናል የሚለቁበት እድል አለ ማለት ነው። ስለዚህ ከዚህ በኋላ አርሰናል ቤት ይመጣሉ ተብሎ የሚጠበቁት ማክስ አሮንስ እና ሁሴም አዋር ናቸው ማለት ነው። ወደ ቼልሲ ዜና ሳመራችሁ እንግዲህ በሽያጭ ላይ የሚገኙት ሮሜሎ ሉካኩን ካስፈረሙ በኋላ ቼልሲዎች ኡግቦን አሁን ደግሞ ለማርሴይ ለመሸጥ ተስማምተዋል የሚል መረጃ ወጥቷል። 5 ሚሊዮን ዩሮ ከዚህ ተጫዋች ሽያጭ ቼልሲዎች እንደሚያገኙ ነው የተገለጸው። ሮሜሎ ሉካኩ በበኩሉ ለቼልሲ ከፈረመ በኋላ ትላንትና በይፋ ከደጋፊው ጋር ተዋውቋል። ቼልሲዎች ትላንት አንድ ፕሮግራም ነበራቸው በስታምፎርድ ብሪጅ። ይሄ ፕሮግራም ደግሞ የሱፐር ካፑን ዋንጫ ያነሱበትና የተለያዩ ዋንጫዎችን ያነሱባቸውን ክስተቶች ከደጋፊው ጋር አንድ ላይ በመሆን ያከበሩበት ቀን ነበረ ትላንትና። እናም እዛች ቀን ላይ ነው እንግዲህ ሮሜሎ ሉካኩ በስቴዲየም ከተገኙ ደጋፊዎች ጋር የተዋወቀው ማሊያውን በመያዝ ማለት ነው። ልምምድም ሲያደርጉ ሮሜሎ ሉካኩ ለቼልሲ ተከላካዮች ፈተና እየሆነባቸው ይገኛል ተብሏል። እንግዲህ ሊጉን ያውቀዋል፣ ከዚህ በፊት አዲስ አይደለም በፕሪሚየር ሊጉ ስለተጫወተ ማለት ነው። እናም ቼልሲን ከተቀላቀለ በኋላ ልምምድ ሲሰራ አሁን 3-4 ቀናት አልፈዋል። በእነኚህ ቀናት ውስጥ የቤልጂየማዊ ግዙፍ አጥቂ በአየር ላይም ሆነ በመሬት ላይ ኳሶች የቼልሲ ተከላካዮች ሲያስጨንቅ ታይቷል ተብሏል። ይሄ የሚያሳየው ሮሜሎ ሉካኩ ከቡድኑ ጋር በፍጥነት እንደተዋሃደና በቀጣይ ቡድኑ በሚያደርገው የለንደን ተጠባቂ ደርቢ አርሰናል ጨዋታ ላይ የፊት መስመሩን ለቼልሲ እንደሚመራ ያረጋገጠ እንቅስቃሴ ነው ያደረገው ተብሏል። ሮሜሎ ሉካኩ በትላንት ጋዜጣዊ መግለጫው ላይ ለአርሰናሉ ጨዋታ ዝግጁ መሆኑን ተናግሯል። የ9 ቁጥር ማሊያን በመውሰዱንም ነው በቼልሲ ቤት በይፋ እንደዚሁ ያረጋገጠው። ከኢብራሂማ ኮናቴ በኋላ እስካሁን ድረስ ምንም አይነት ተጫዋች ያላስፈረሙት ሊቨርፑሎች አሁን ሙሉ ትኩረታቸው የመሐመድ ሳላን ኮንትራት ማራዘም ነው እየተባለ ይገኛል። በተለይ መሐመድ ሳላህ ባለፈው season የቡድኑ ቁልፍ ተጫዋችና አጥቂ መሆኑን ማሳየቱን ተከትሎ እርሱን ለረዥም ዓመታት በክለቡ ማቆየት የሊቨርፑሎች ተቀዳሚ ስራና ጥረት ሆኗል በዚህ ሰዓት እየተባለ ይገኛል። አሁን ሊቨርፑሎች የሚያስቡት ሌሎች ተጫዋቾችን ኮንትራት ካደሱ በኋላ ማለት ነው፣ እንደ ቨርጅል ቫንዳይክ አይነት ተጫዋቾችን ውል እንደዚሁ አድሰው አጠናቀዋል። በርካታ ተጫዋቾችን ነው አዳዲስ ውል ያስፈረሙት ሊቨርፑሎች በዚህ ሰዓት። አሁን መሐመድ ሳላህን ኮንትራት ማደስ ከባዱ ሊሆንና እንደዚሁም ትልቁ ኮንትራት ሊሆን እንደሚችል ያስባሉ ተብሏል። እንግዲህ መሐመድ ሳላህ በእግር ኳስ ተጫዋችነት ፕሮፌሽናል ዘመኑ ምናልባት በህይወት ዘመኑ ሊፈርመው የሚችለው እጅግ ትልቁ የሆነ ኮንትራት እንደሚሆን ያውቃሉ። በቀላሉ እንደ ሌሎች ተጫዋች መሐመድ ሳላህን በክለቡ ለማቆየት የሚያስችላቸውን አዲስ ኮንትራት እናስፈርመዋለን ብለው አይጠብቁም። ትንሽ ጊዜ ሊፈልግ ይችላል የሳላ ጉዳይ ተብሏል። ምክንያቱም ተጫዋቹ ከፍተኛ የሆነ ደሞዝ ይጠይቃል። ኮንትራቱ ውስጥ እንደዚሁ ውስብስብ የሆኑ ከስኬት ጋር የተያያዙ ስምምነቶች ሊኖሩት ይችላሉ። የመሐመድ ሳላ ኮንትራት ድርድር እንደ ሌሎቹ ሁሉ ቀለል ብሎ የሚታይ ድርድር አይደለም። ነገር ግን ሊቨርፑሎች ቆራጥ ናቸው። ሳላህን ለቀጣዮቹ ዓመታት በክለቡ ለማቆየት ነው የተባለው።
ቢሆን በክለቡ የልምምድ ፕሮግራም ላይ እያሳየ የሚገኘው ጠንክሮ መስራት እንደዚሁም ለድል ያለው ረሃብና ተነሳሽነት ሊቨርፑሎች ለቀጣዮቹ ዓመታትም መሐመድ ሳላህ በዚህ አቋሙ ይቀጥላል፣ እንደዚሁም የጎል ማግባቱን ሪከርድ እያስጠበቀ ይሄዳል ብለው እንዲያምኑ አድርጓቸዋል ተብሏል። ተጫዋቹ አሁንም ልምምዱን የሚሰራው በከፍተኛ ተነሳሽነትና ረሃብ እንደሆነ ነው የተገለጸው። ይህም ጉዳይ ምናልባት ሞሐመድ ሳላህ በሊቨርፑል ታሪክ እጅግ ውዱን ኮንትራት እንዲፈርም ያደርገዋል በቀጣዮቹ ቀናት ውስጥ የሚል መረጃ ወጥቷል። የሃሪ ኬንን ጉዳይ ስናይ ደግሞ እንግዲህ እጅግ አጨቃጫቂ የሆነ ነው። አሁንም ድረስ ፖርቹጋል ሄደው ጨዋታ ያደርጉ ነበር ቶተንሃሞች እንደምታውቁት በዩሮፓ ሊግ ኮንፈረንስ ጨዋታ ላይ ጨዋታቸውን ለማድረግ ሲሄዱ ግን ሃሪ ኬንን ይዘውት አልሄዱም። ገና fitness ኡ የቀድሞ ደረጃ ላይ አይገኝም በሚል ነው እንግዲህ ትተውት ወደ ፖርቹጋል የሄዱት ማለት ነው። ይህን ተከትሎ ማንቸስተር ሲቲ እና ቶተንሃም አሁን በዚህ ተጫዋች ዝውውር ዙሪያ ድርድር ማድረግ መጀመራቸው በተለይ ባለፉት ጥቂት ቀናት ላይ ይታወቃል። እናም ሲቲዎች ለዚህ ተጫዋች ዝውውር 125 ሚሊዮን ፓውንድ ቢያቀርቡም እንግዲህ የቶተንሃሙ አለቃ ዳን ሌቪ ውድቅ አደረጉባቸው። እንደ ዳን ሌቪ ገለጻ ከሆነ ይህንን ተጫዋች ለማስፈረም ሲቲዎች 150 መክፈል አለባቸው፣ ግድ ነው። ይህንን 150 የማይከፍሉ ከሆነ ግን ዳን ሌቪ እና ቶተንሃም ለድርድር እንኳን ማንቸስተር ሲቲ ጋር አይቀመጡም ተብሏል። ስልካቸውን እንኳን አያነሱም ነው የተባሉ። የትኛውንም ንግግር የትኛውንም ድርድር ለማድረግ ፍቃደኛ አይደሉም ከሲቲ ጋር። 150ውን ካቀረቡ በኋላ ግን ወደ ጠረጴዛው መጥተው ለመነጋገርና ለመደራደር ፍቃደኛ እንደሆኑ ዳን ሌቪ ተገልጿል። ይሄ ጉዳይ ደግሞ ሃሪ ኬንን ፍጹም አበሳጭቶታል ነው የተባሉ። ተጫዋቹ አሁንም professional በሆነ መንገድ ልምምዱን በመስራት ላይ ነው የሚገኘው። ጠንክሮ እየሰራ ይገኛል። ግፊት እያሳደረ አይገኝም። ግን በዳን ሌቪ ተግባር ፍጹም ተበሳጭቷል ነው የተባለው። ዳን ሌቪ እንደሚያምኑት ከሆነ ከሃሪ ኬን ጋር የተስማሙት ይሄ gentleman's የምንለው ስምምነት ምናልባት እጅግ ትልቅ የሆነ የዝውውር ሂሳብ ከመጣልኝ እለቅሃለሁ ነው ያልኩት በሚል ነው ዳን ሌቪ የሚያምኑት። ሃሪ ኬን በበኩሉ ከዚህ በላይ ትልቅ የዝውውር ዋጋ ከየት ይምጣ እያለ ይገኛል። 125 ሚሊዮን ፓውንድ ማለት እጅግ በጣም ትልቅ የሆነ የዝውውር ዋጋ ነው። ስለዚህ ይሄ በቂ ነው፣ ሊለቁኝ ይገባል እያለ ነው የሚከራከረው። ዳን ሌቪ ደግሞ እንግዲህ ትልቅና አስደንጋጭ የዝውውር ሂሳብ ስል 150 ማለት ነው፣ ያ ከቀረበልኝ ብቻ ነው የምለቅህ እንጂ እስከ add-ons ጨምሮ 125 ሚሊዮን ፓውንድ በቂ አይደለም በሚል ነው እንግዲህ እየመለሱለት የሚገኘው። በዚህ ሁኔታ ላይ ይገኛሉ። አሁን የሚገርመው ግን ማንቸስተር ሲቲዎች ከአማራጭ እየያዙ ይገኛሉ ተብሏል። እንደምታውቁት ዱሳን ቭላሆቪች የሚባል ተጫዋች አለ። ገና 21ኛ ዓመቱ ነው። የተጫዋች በሴሪያው ድንቅ መሆኑን ያስመሰከረ ተጫዋች ነው። ለፊዮሬንቲና በርካታ ጎሎችን አስቆጥሯል ባለፈው ዓመት። እናም እዚህ ተጫዋች ጀርባ ላይ የተለጠፈው የዝውውር ዋጋ 80 ሚሊዮን ዩሮ ነው እና ማንቸስተር ሲቲዎች ይህንን ዋጋ ለመክፈል ፍቃደኛ ናቸው ተብሏል። ተጫዋቹ እድሜው ደግሞ ገና 21 ነው። እናም ይህንን ሰርቢያዊ አጥቂ መስመር ተጫዋች ለማስፈረም ማንቸስተር ሲቲዎች እንደውም ተቃርበዋል ተብሏል። ትላንት በወጡ መረጃዎች መሰረት ከጣሊያን ነው ይሄ ተጫዋች እንደውም የፊዮረንቲና የቡድን ጓደኞቹን ሁሉ እየተሰናበተ ይገኛል ከወዲሁ ተብሏል። ቀጣዮቹ ሰዓታት በተለይ ለቫልሆቪች እጅግ በጣም ወሳኝ ናቸው ተብሏል። ወደ ማንቸስተር ሲቲ የሚሄድበት እድል ሰፊ ነው እየተባለ ይገኛል። ዳኒ ሌቪ በእንደዚህ ግትር አቋማቸው የሚቀጥሉ ከሆነ ሲቲዎች ሁለተኛ አማራጫቸውን ለማስፈረም እንደተዘጋጁ ነው የተገለጸው። እንግዲህ ክቡራን አድማጮች፣ ለዛሬ ያዘጋጀውላችሁ ሰፋ ያለ የዝውውር ዜና ይሄንን ይመስላል። ኢሞ ላይ share አድርጎ። ክቡራን አድማጮች፣ እንግዲህ የእግር ኳስን የሚወዱ ቻናላችንን አሁንም እየበዙ ነው የቻናላችን ተከታዮች። ይሄ ሁሉ የሆነው በእናንተ ጥረት ነው፣ በእናንተ ተሳትፎ ነው። እጅግ ከልብ ነው የማመሰግነው ክቡራን አድማጮቼ፣ ቃላት የለኝም እናንተን ለማመስገን ሁሌም ለምትሰጡኝ አበረታች ቃላት ማለት ነው። አሁንም ቢሆን ቻናላችን እንድታድግ ሁሌም like ማድረጉን አትርሱ። እንዲሁም ለጓደኞቻችሁ በኢሞ ሁሉ ጊዜ ዜናዎችን share እንድታደርጉ በአክብሮት ጠይቃለሁ። ነገ በተመሳሳይ ዜና አገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑልኝ። Bye bye።